አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዲና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ስራ፣ ጤንነት ሁሉ ሰላም? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? ከኔ ጋር አልሐምዱሊላህ ሰላም ነኝ። እና ስለምታደርጉልኝ ትብብር በጣም አመሰግናለሁ። ጀዛኩሙላህ ኸይረን። አላህ ሱብሃነሁ ወተዓላ በያላችሁበት ይጠብቃችሁ። እንዲያስደስታችሁ አላህ ሱብሃነሁ ወተዓላ ያስደስታችሁ። Like፣ share፣ subscribe ስላደረጋችሁ በጣም ነው የማመሰግነው። አሁንም ቀጥሉበት፣ አበረታቱኝ ማለት ነው ውዶቼ። እና እስቲ ይቺ ደግሞ የዕቃ ቤቴና kitchen cabinet ብታንስም ግን በቂ ናት። የኔን ዕቃ ይዛልኛለች። የጎረቤትም ታመጡ ይዛሉ። ማነሽ ጎረቤቴ ና እንጂ ላይኛው ብዙም አልያዘም ገና ያኔ አልተረተበም እቃው ቢሆንም ግን በደንብ ነው የሚይዘው ማለት ነው። እቺ በቂ ናት። እዚች ላይ ደግሞ መክተፍ ምናምን ነገር ይቻላል። እዚች ላይ ማለት ነው። እዚች ላይ መክተፍ ምናምን ነገር ይቻላል። እቺ በዛ ላት መስታወት እዚህ ጋር እንዳለች እነዚህ ላይኞቹ ሁለት እዚህም ካለች እነዚህ ታችኞቹ ደግሞ በቃ ብዙ ነገር ነው ውስጣቸው የያዙልኝ ማለት ነው። እና አልሐምዱሊላህ እዚህ ጋር ደግሞ ንጉዝር አለው ፍሪጅ ማለት ነው። ግን እስቲ ፍረዷት። እቺ ፍሪጅ ትንሽ ናት ትልቅ ናት? 45,000 ብር ነው የተገዛቸው። እኔ አንሳኛ ላይ ብያለሁ፣ ግን ያው ውስጧ ሲያደርጉባት ትበቃለች፣ ለሆነ ነገር መያዣ ትበቃለች። ግን እንደ ብሯ አልሆነችም ብዬ ነበር። አይ ደህና ነው ደህና ነው። ሞዴሏ ደግሞ ሚዲያ ነው ማለት ነው። ሚዲያ ያን እዚህ ጋር እንደሚታያቸው 400 ሊትር ናት እና ደህና ናት፣ ግን ትበቃኛለች ለእኔ። አሁን ሙቀት ሲመጣ ገነቴ ላይ ሙቀት ነውና ያስቸግራል። ለዛ ነው የገዛሁት ማለት ነው። እና ቢሆንም አልሐምዱሊላህ እላችኋለሁኝ። እና ይችን ትመስላለች ዕቃ ቤቴ። ምሳም ሰርቻለሁ ነው ብሉ፣ ይኸው ደርሷል ምሳው ማለት ነው። ነው ብሉ። በዛ አጋጣሚ ደግሞ ዳንቴል ማለት ነው የእንጀራ ዳንቴል እፈልጋለሁ። እስቲ የሚያውቅ ካለ ጠቁመኝ ማለት ነው። የእንጀራም ሆነ የረከቦት ዳንቴል አልተገዛልኝም። ዳንቴል አጥቻለሁ። ከመጣሁ ጀምሬ ያፈላለኩ ግን ላገኝ አልቻልኩም ማለት ነው። እስቲ የሚያውቅ ሰው ካለ እዚህ ገነት የጠቆመኝ ማለት ነው። አሰራለሁ ከፍዬ። እና ኑ ቡና ጠጡ። ቡና ፈልቷል። ቡና ጠጡ፣ ተጋብዛችኋል። ቡና ማለት ነው። ኑ ጠጡ፣ እናንጠጣ እስቲ። አልሐምዱሊላህ ወላሂ ከስደት መልስ እንደዚህ በራስ ቤት ማረፍ በጣም ደስ ይላል። እና አልሐምዱሊላህ ለኩል ያህል እኔ እንግዲህ እዛ አርፍ ያለሁ ማለት ነው። ኢቢኤስም አለው በዚህ ላይ ቁጭ ብለዋል እና አልሐምዱሊላህ ለኩል ያህል ለሁሉም ነገር። ይሄ ደግሞ ኮርኒሱ ጅብሰም ነው ማለት ነው። ጅብሰም ነው ያምራል፣ ግን ግድግዳው አጭር ሆና ብዙም አንተን አላለም ማለት ነው። ዝቅ ብሏል። ያምራል ግን ዝቅ ብሏል። ግድግዳው አጥራብን ማለት ነው። የኛ ቤቱ የተሰራ ነበር የገዛ ነው። አሁን ትንሽ አጠር ብላ ግድግዳው ኮርኒሱ እንትን ብሎብናል፣ ግን ቢሆንም ያምራል ማለት ነው። ያው አልሐምዱሊላህ ለኩል ያህል ሁሉ ነገር ስለ ሁሉ ነገር አልሐምዱሊላህ ነው ማለት ነው። እና ኑ ቡና እንጠጣ፣ ኑ ቡና ጠጡ ማለት ነው። እስቲ ለሁሉም ነገር ዱዓ እንደራረግ፣ ሀገራችንንም ሰላም ያድርግልን ማለት ነው። ማታ ተኩሳ ውስጥ እንግጠውን ነበር። እኔማ ገና አልለመድኩትም። ታዲያን ሀገር መተሽ እያሉ ያስፈራሩኛል። እንግዲህ ሰው ሀገር አይቀርም። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያድርግልን እና ደግሞ ኑሮ ውድ ነው ምናምን እያሉ ችግር ለሚለፉባቸው እህቶችና ወንድሞች ወላሂ አልሐምዱሊላህ አላህ ሱብሃነሁ ወተዓላ የጻፈልንን ነው ሁላችንም የምንኖረው። ኑ ቶሎ ማለት ነው። መምጣት ያሰባችሁ ወላሂ ኑ ቶሎ ማለት ነው። መስራት ያሰባችሁ ደግሞ አላህ ሱብሃነሁ ወተዓላ ቀዋውንም ጤናውን የሚስጣችሁ ስሩ። ያን ሀገራችን ላይ ሲኖረን ነው የሚያምረው። ታያለ ወላሂ ኑሮ ውድ ነው የሚሉት ለማይሰራ ሰው እውነት ነው። ለማይሰራ ሰው ታልሰሩ ገንዘብ የለም። ተሰሩ ደግሞ በዛው ስራው በዛው ልክ ስለሚሰራ ገቢውን በዛው ልክ ይሆናል ማለት ነው። እና ብዙም እንትን አይልም፣ ምንም አያስፈራም ማለት ነው። እና አብሽሩልኝ ኢንሻአላህ አላህ ሱብሃነሁ ወተዓላ የቀጠረውን የጻፈውን ነው የምንኖረው። ነው ቶሎ ማለት ነው። መምጣት ያሰባችሁ በተለይ ቤት ያሰራችሁ ቤት ሰርታችሁ ዕቃ ያሟላችሁ ብትመጡ ችግር የለውም።
የኪራይም ቤት ቢሆንም እንግዲህ ዱንያ ናት። ዱንያ እስከሆነ ድረስ ይኖራል። ኑሮ ውድነቱ ደግሞ በቃ እንደ ሀገር ይኖራል ማለት ነው። እና ይህች መፈረሻ ላይ ታያችኋት፣ እኔ ወድጃታለሁ። የባሌ ምርጫ ናት፣ ግን ማሻላ ነው። ቤቱ ደግሞ ፋሽን ነው አሉ። የቀለም እንደዚህ ላልቀውልኛል። እንዴት አያችሁት? ሌላ ነው ለክፉ አይሰጥም፣ ግን እንትን ቢል ደግሞ የበለጠ ያምር ነበር ማለት ነው። ግን ቢሆንም ደግሞ እዚህ ጋር ማሻላ ብለው ጽፈውበታል እና አልሐምዱሊላህ ማለት ነው። ለዱንያ ቤት ትበቃለች። እኔ ደስተኛ ነኝ አልሐምዱሊላህ። ብዙም ጓጓ አይደለሁም። ባለኝ ነገር ብቃቃለሁ ማለት ነው። አልሐምዱሊላህ ረብል ዓለሚን። ሀገራችንን ሰላም አድርጎ በዚሁ ያኑረን ማለት ነው። እና የምትጠይቁ ጥያቄ ካለ ጠይቁ፣ በ comment እመልሳለሁ ኢንሻአላህ። የምትፈልጉት ነገር ካለ ጠይቁኝ ማለት ነው። አብሽሩልኝ በያላችሁበት አላህ ሱብሃነሁ ወተዓላ ጥበቃ ይለያችሁ። ሀገራችንን ሰላም ያርግልን። ጤነኛ ህመምተኛ የታመመም ይሻር፣ ያጣ የሚያገኝ ማግኘት ነው ሁሉ የሚያስደስተው ማለት ነው። እና አብሽሩልኝ፣ በርቱልኝ፣ በያላችሁበት ጠንክሩ ማለት ነው። ኢቢኤሶች ደግሞ ይኸው አሉ ማለት ነው። እዛው ነን በስልክ ነበር የምናያቸው። አሁን ደግሞ እዚህ መጥተዋል ማለት ነው። በቲቪ ቲቪም ትንሽ ናት ግን ብትሆንም ትበቃኛለች። ብቻ አልሐምዱሊላህ እኔ ሁሉም ነገር ይበቃኛል። የሆነ አላስገበገብም ለዱንያ ዱንያ እስከሆነ ድረስ በቂ ነው። አልሐምዱሊላህ ይበቃል ማለት ነው። በዚሁ በጤና እንኖርበት፣ ሀገራችን ሰላም ሆኖ ሰርተን ምንበላ ላይ አድርገን ሰላም ከሆነ ደግሞ ሁሉም ነገር አይቸግርም ማለት ነው። ዋናው ለሰው ልጅ ሰላም ነው። ሰላም ካለ ወላሂ ማንም ሰው ጦሙን አድሮ አያውቅም ማለት ነው። ኑሮ ውድነት ምናምን ቢባልም ሰላም ካለ ሰርተን እንበላለን ማለት ነው። ራብ የሞተ ሰው የለም እና ብዙ አትጨናነቁ ነው ቶሎ ማለት ነው። ወላሂ መምጣት ያሰባችሁ እኔም እንደዚህ ግርግዴው ግርግዴው ጭራሽ በክረምት እያሉ ምናምን ሲያስፈራሩኝ ሁሉም የላህ ቀን ነው ክረምት ወላ በጋ ብዬ ጠስጥሼ ሰኔ ማለቂያው ላይ ነው የመጣሁት። ይኸው ግን አልሐምዱሊላህ 2 ወር ሊሆነኝ ነው። አልሐምዱሊላህ እስካሁን ድረስ ምንም ነገር እንትን አላለኝም፣ እየኖርኩ ነው። ደግሞ ወደፊትም እኖራለሁ ኢንሻአላህ። አላህ ሱብሃነሁ ወተዓላ ኑሮ ያለንን እንኖራለን የተጻፈልንን ማለት ነው። እና አልሐምዱሊላህ ለኩል ሁሉም ነገር ሀገራችንን ሰላም ያርግልን። በስደት የሚያሉትን ሁሉ አላህ ይጠብቅልን። ወጥቶ ተመቅረትም አላህ ይጠብቃችሁ ይጠብቀን። በውጭም ያላችሁ በሀገርም ውስጥም ያላችሁ አላህ ሱብሃነሁ ወተዓላ በረህመቱ በዝነቱ ይጠብቃችሁ። አብሽሩ። ደግሞ እዛ መስራት ብቻም ሳይሆን እወቁበት። ወላሂ መስራት መልፋት ብቻ ቁም ነገር የለውም። ዋናው ነገር ደግሞ ከዚህ ነው። ከዚህ ቤተሰብ ጥሩ ወይ ጥሩ ባል፣ ጠንካራ ባል፣ አለበለዚያ ደግሞ መልካም ቤተሰብ፣ ጥሩ ቤተሰብ፣ ጠንካራ ቤተሰብ ለልጅ ብሎ የሚያስብ ቤተሰብ ካላችሁ ትለወጣላችሁ። አለበለዚያ ወላሂ በየወሩ ችግር ችግር መሰንቆ እየገዘገዙ ብራቸውን የሚያስልካችሁ ተሆነ የሚያስልኳችሁ ተሆነ መቼም አትለወጡም። እናንተም ትጎዳላችሁ። ወይ ለውጥ የለም ቤተሰብ ስለ ወላሂ ለውጥ የላቸውም። በቃ እኔ ለምን እንደሆነ አይገባኝም። እንዲሁ በቃ ብሩ ሲላክላችሁ ነው የዕለቷን አሻቧን ቡናዋን ብለው ጨርስ ያደርጋሉ። በቃ ወይ ቁም ነገር ላይ ያደርጉ ወይ ልጆቹ አይለወጥ ወይ ቤተሰብ አይለወጥ። ብዙ የማውቃቸው ጓደኞች ስላሉ ነው ይሄን የምላችሁና አብሽሩልኝ ማለት ነው። እኔ እንኳ ያው አልሐምዱሊላህ ብሰራም ለራሴ ነው የሰራሁት። በዛ ላይ ደግሞ ማድረግ ያለብኝ ለቤተሰቦችም አልሐምዱሊላህ አድርጌላቸዋለሁ። አላረኩላቸውም አይደለም አልሐምዱሊላህ ቤትም ቢሆን ሰርቻለሁ ምናምን ያው ቤተሰብ ማድረግ ያለብኝን አድርጌያለሁ በአቅሜ ማለት ነው። እና ደግሞ በተረፈ ለራሴ ነው ያደረኩት። ስመጣ ግን አልሐምዱሊላህ አስቤበት ነው የመጣሁት ምናምን ነገር አልተጨናነቅኩም ማለት ነው። ስለዚህ ለራሳችሁ አስባችሁ ኑሩ። የምትሰሩትን ገንዘብ በስነ ስርዓት ያዙ። ለዱርዬም ወንዶች ላይ አግብቼ ልካታለሁ። ያችን ቁጭ አድርገው ሌላ ያገባሉ። እሷ እዛ ባላለኝ እየሰራች ትልካለች፣ እሱ እዚህ ትዳር ይዞ ይኖራል ማለት ነው። እና ብዙ ነገር ስላለ ራሳችሁን ጠብቁ። የቤተሰቦቻችሁን ቃል ደግሞ አክብሩ። ቤተሰብ ያልፈቀደውን ነገር ብዙ ጊዜ ባታደርጉ ይመረጣል ማለት ነው። ወላሂ ቤተሰብ ያላከበረው ቤተሰብ ያልፈቀደው ነገር መጨረሻው አያምርም ማለት ነው። እና አብሽሩ ላይ ጠንክሩ፣ በርቱ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። በሰላም ደግመን እስክንገናኝ ድረስ like፣ share፣ subscribe እያደረጋችሁ አበረታቱኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።